የኢትዮጵያ መንግስት የተከሰተውን የዋጋ ንረት ለመቆጣጠርና የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን ለጠየቁት የፍራንኮ ቫሉታ ፈቃድ ምላሽ ለመስጠት መወሰኑን መግለጹ ይታወቃል። በፋይናንስ ዘርፍ ከ60 ዓመት በላይ በማገልገል የካበተ ልምድ ያላቸው የምጣኔ ሀብት ምሁሩ ኢየሱስ ወርቅ ዛፉ ያለምንም የውጭ ምንዛሬ ፈቃድ ፍራንኮ ቫሉታ ማስገባት በሌሎች ሀገሮችም የተለመደ አሰራር መሆኑን ይናገራሉ።
መንግስት እኔ ራሴ በአሁኑ ጊዜ የውጭ ምንዛሬ የለኝም፣ ግን የውጭ ምንዛሬ ያላቸው በሕግ የሚፈቀዱ ነገሮችን፣ እቃዎችን ወይንም አገልግሎቶችን እንዲፈቅዱ እንትን እንዲገዙ እፈቅዳለሁ ይላል። ስለዚህ የሚፈቀድ እቃ እስከሆነ ድረስ ገንዘቡ ያለው ሰው ያንን እቃ፣ የራሱ የውጭ ምንዛሬ ያለው ሰው ያንን እቃ ገዝቶ ወደ ሀገር ውስጥ እንዲያስገባ ይፈቀድለታል ማለት ነው። ይሄ ፍራንኮ ቫሉታ በገዛበት ዋጋ አስታውቆ ወደ ሀገር ውስጥ ያስገባል፣ ይፈቀዳል ማለት ነው።
የኮቪድ-19 ወረርሽኝ፣ የሀገር ውስጥ ግጭትና ከአሸባሪው ህወሀት ጋር የነበረው ጦርነት፣ የዓለም አቀፉ ማህበረሰብ ጫና፣ ያልተመጣጠነ የወጪና ገቢ ንግድ በመፍጠር የኢትዮጵያን ኢኮኖሚ ፈትኖታል ብለዋል። ዘይት፣ ስኳር፣ ሩዝና ወተት የመሰሉ ምርቶች በጉምሩክ በኩል በቀጥታ እንዲገቡ ማድረጉ የዕለት ጉርስን ከማሟላትም ባለፈ መሰረታዊ አገልግሎቶችን ለማሳለጥ ያግዛል ብለዋል።
ገንዘብ ያላችሁ የተፈቀዱ አገልግሎቶችን ወይንም እቃዎችን ማስገባት ትችላላችሁ አለ። Okay፣ ይህንን እኮ ባያደርግ እነዚያ የተፈቀዱና የሚፈለጉ እቃዎችና አገልግሎቶች ወደ ሀገር ላይገቡ ነው ማለት ነው። መድኃኒት ለምሳሌ፣ መድኃኒት ወደ ሀገርህ እንዳይገባ ከሆነ እንግዲህ ምን አይነት ጉዳት ሊደርስ እንደሚችል ታውቃለህ። ስለዚህ የሚመጡት እቃዎች ሁሉም እንዲያው ለአንድ ጊዜ ሆድ መሙያና ለቅንጦት ብቻ እንትን የሚውሉ ብቻ ናቸው ማለት አይቻልም። ብዙ በሀገሪቱ ውስጥ የፋብሪካ ግብአቶች ይኖራሉ የሚመጡ። እነዚያ ግብአቶች ካልመጡ ፋብሪካዎች ይቆማሉ።
በፍራንኮ ቫሉታ የተፈቀዱ እቃዎችና አገልግሎቶች በጉምሩክ በኩል እንዲገቡ ሲደረግ የስግብግብ ግለሰቦች መጠቀሚያ እንዳይሆን ጥንቃቄ ማድረግ ይገባል ብለዋል። የፍራንኮ ቫሉታ ተጠቃሚዎች ለመንግስት የሚከፍሉትን ግብር ለመቀነስ በማሰብ የተጭበረበረ የሰነድ ማስረጃ ይዘው ሊመጡ የሚችሉበት እድል ሊኖር ይችላል ሲሉም ስጋታቸውን ገልጸዋል።
ድሮ መጥፎ ድርጊትን ትንሽ ያዝ ያደርጉ የነበሩት ነገሮች አዝናለሁ፣ በአሁኑ ጊዜ እጅግ በጣም በቀነሰ ሁኔታ ነው የሚታየው። እና ምናልባት ሕዝብ በአሁኑ ጊዜ ወይንም እኛ ራሳችን ነው ይህን በተመለከተ እንደ ድሮዎቹ ሰዎች ከክፉ ነገሮች የመቆጠብ ፍላጎቱ በጣም ዝቅ ብሏል። ይሄ በመሆኑ መንግስት ወይም የመንግስት የመቆጣጠር ሚና እጅግ በጣም ሰፍቷል።
ምንም እንኳን የእቃዎቹ አማካኝ የዋጋ መጠን በጉምሩክ ኮሚሽንና በባለሙያዎቹ የሚታወቅ ቢሆንም የሕዝብና የሀገር ጉዳይ የሚያስጨንቃቸው ሊኖሩ ስለሚችሉ በጋራ መቆጣጠር ይገባል ብለዋል።